እንደምን አላችሁ ውድ የዩቲዩብ ቻናሌ ተመልካቾቼ፣ ዛሬ ደግሞ ለእናንተ ይዤላችሁ የቀረብኩላችሁ የጠፋ ሰነድ፣ ጉድለት ያለበትና የጠፋ ፋይል ያላችሁ ተሽከርካሪዎች እንዴት ነው ስም ዝውውር ምዝገባ የምታደርጉት? ይህን ለማድረግ ምን ምን ነገሮች መያዝ አለባችሁ? ከዚህ በፊት ቀደም ሲል በሊብሬው አገልግሎት እንዳገኛችሁ check ይደረጋል። ያ ማለት ትራንስፖርት ባለስልጣን ወይም ደግሞ አዲስ አበባ ትራንስፖርት። ሁለተኛ ደግሞ አገልግሎት የሚያገኘው ተሽከርካሪ የሊብሬ፣ የቦሎና የክፍያ ደረሰኝ፣ የአገልግሎት ክፍያ ከዚህ በፊት ማስረጃዎች ካሉት እሱን ሰነድ ይዛችሁ ትመጣላችሁ። ያ ማለት አገልግሎት የምታገኙበት፣ ያው ብዙ ጊዜ ተሽከርካሪ በተመለከተ አዲስ አበባ ከሆነ አዲስ አበባ፣ ክፍለ ሀገር ከሆነም በየክፍለ ሀገሩ የራሱ ቅርንጫፍ ጽሕፈት ቤት አለው። ብዙ ጊዜ በሰሌዳ ስም ዝውውር የሚመለከተው አዲስ አበባ ትራንስፖርት መሆኑን በዚሁ understand አድርጉ። የፌዴራል ትራንስፖርት አይደለም ማለት ነው። ሶስተኛ ደግሞ በሁሉም የአገልግሎት መስጫ ተቋማት እና ወደ system ያልገባ ፋይል መረጃቸው በ system እና በ hard copy ተፈልጎ ይሄን ለመሆኑ በደብዳቤ ማረጋገጥ። ያ ማለት ለምሳሌ የእናንተ ፋይል ቂርቆስ ነው ልበል። ቂርቆስ ክፍለ ከተማ ትሄዱና ፋይሌ ጠፍቷል ወይም ደግሞ ጎሏል ለማለት በስማችሁ ሲፈለግ ያ ፋይል ከሌለ ከዛ ጽሕፈት ቤት already ይሄ ፋይል እንደሌለ ይጽፍላችኋል ማለት ነው። ለማን ነው የሚጽፍላችሁ? ለጉምሩክ። ምክንያቱም already ፋይሉ የለም ማለት ነው። ስለዚህ ከዚህ ቀደም ስትጠቀሙበት የነበረውን ቅድም እንደነገርኳችሁ ሊብሬ ወይም ቦሎ የለጠፋችሁበት ካለ እሱን ይዛችሁ ትሄዱና በአካል መኪናውን ይዛችሁ ልትሄዱ ትችላላችሁ። ከዛ በሻንሲና ሞተር ቁጥሩ ዲክላራሲዮን ታሰራላችሁ። የት ሄዳችሁ? ጉምሩክ። ለምን? የአዲስ አበባ ትራንስፖርት ባለስልጣን already ይሄ ፋይል system ኡን ስለሌለ ያው እንደ አዲስ ይሰራ ብሎ already ለጉምሩክ ደብዳቤ ይጽፋል ማለት ነው። ያን ደግሞ ደብዳቤ ይዛችሁ ወደ ጉምሩክ ትሄዳላችሁ። ጉምሩክ ደግሞ እንደ አዲስ የሻንሲ ሞተር ቁጥር ያለበት ዲክላራሲዮን ታሰራላችሁ ማለት ነው። ከዛ በአምስተኛ ደግሞ ለንግድ ወይም ደግሞ ለግል ንግድ ፍቃድ ወይም የግብር clearance መኖሩ። ያ ማለት ያው እንደምታውቁት ተሽከርካሪያችሁን ሁሌ ዓመታዊ ግብር አለ። ዓመታዊ ግብሩ ከዚህ በፊት ውዝፍ አለበት ወይ ይህ ተሽከርካሪ ወይስ የለበትም? ካለበት ያው ውዝፉን ይከፍላል። ከከፈለ በኋላ clearance ያሰራል ማለት ነው። ያ ማለት ከዕዳ ነፃ ማለት ነው። እሱን ታሰራላችሁ። ከዛ በኋላ በስድስተኛ ደግሞ ተሽከርካሪው በአካል እንዲቀርብ በማድረግ specification መስራት። ያው በአካል ቀርቦ specification መስራት ማለት normally የተሽከርካሪው ምርት ዘመን የሚገልጽ፣ የተሽከርካሪው ደግሞ በአካል እንትን ማየት፣ ሞተር ቁጥሩን፣ ቻንሲ ቁጥሩን፣ እሱ ማለት የ specification ነው። የተሽከርካሪው የተሽከርካሪ ሞዴል አይነት፣ ፒካፕ ከሆነ pickup፣ single ነው ወይ ወይስ double ነው ወይ፣ እንደዚህ ይቀመጣል። የመቀመጫው ይቀመጥና ከዛ ሊብሬ እንዲሰራላችሁ ማለት ነው። Specification የሚለው አጠቃላይ በአጭሩ specification ማለት ስለ ተሽከርካሪው ሙሉ ማብራሪያ የሚገልጽ ነገር ማለት ነው። በሰባተኛ ደግሞ ተሽከርካሪው የመስሪያ ቤቱ ወይም የድርጅት ከሆነ በንብረት ይዞ በነበረው ጊዜ በተሽከርካሪ ላይ የሚፈለግ ዕዳና እንደ ማንኛውም ጉዳይ ተጠያቂ ለመሆን የሚያረጋግጥ ደብዳቤ ከተቋሙ ማምጣት። ያ ማለት ተሽከርካሪው ምናልባት ከዚህ በፊት ዕዳ ካለበት ወይም እገዳ ካለበት ተጠያቂ ለመሆን የሚያረጋግጥ ደብዳቤ ተቋም ከሆነ ከተቋም ማስመጣት አለበት። ምክንያቱም አይታወቅም። እንደዚህ አይነት ነገር ፋይል ጠፋ something ሊባል ይችላል። Normally ለ safety ወይም ደግሞ ሶስተኛ አካል ጠያቂው ይህ ተሽከርካሪ የኔ ነው ወይም ደግሞ ታግዷል ብሎ ቢመጣ already ሰውየው ውልና ግዴታ ስለገባ በማንኛውም ሰዓት እገዳም ዕዳም ካለብኝ ተጠያቂ ነኝ ብሎ እሱን ውል ማስጻፍ አለባችሁ ማለት ነው። ከዛ በስምንተኛ ነው የመጨረሻው የግለሰቡ ተሽከርካሪ ከሆነ ባለንብረቱ በተሽከርካሪ ላይ የሚፈለገው ዕዳ እገዳ ቢኖር ለመተካት ወይም ተጠያቂ ለመሆን የሚያስችል ውልና ግዴታ ታስጽፉታላችሁ ማለት ነው። ድርጅት ከሆነ የድርጅት ተሽከርካሪ ከሆነ ከድርጅት፣ የራሳችሁ ከሆነ ደግሞ ራሳችሁ ውልና ግዴታ ትጽፋላችሁ ወይም ግዴታም ነው። ምክንያቱም አንድ የመንግስት ተቋም ላይ እንደዚህ ፋይል የጠፋ ሰነድን ዝም ብለህ ስም ማዘዋወር ያው ከተጠያቂነት ስለማያድን ምናልባት የሆነ ነገር ይፈጠራል። የሆነ ነገር ደግሞ መምጣቱም አይቀርም። እንደዚህ አይነት ነገር ፋይል ነገር በነገራችን ላይ ፋይል ላይ በጣም ጥንቃቄ አድርጉ። ለምሳሌ አንዳንድ ነገር ወይም አዲስ መኪናም ወይም የሆነ ብቻ መኪና ትገዛላችሁ በርካሽ ዋጋ፣ ዝም ብላችሁ ታርጋ ታስለጥፋላችሁ። ነገር ግን ይሄ ነገር ፋይሉ ትክክል ነው ወይ፣ ነገ ያስጠይቀኛል ወይ፣ እሱን cross check ማድረግ አለባችሁ። ብዙ ጊዜ እንደዚህ አይነት ነገር ስለምትሸወዱ ባለንብረቶች ወይም ባለሀብቶች ይህን ነገር ጥንቃቄ ማድረግ አለባችሁ። ስለዚህ ሁና ግዴታ ይሄ ሰውዬ የሆነ ነገር ቢፈጠር ተጠያቂ ነኝ ብሎ ስለሚሞላ ችግር የለውም። ስለዚህ በዚህ መንገድ የጠፋ ሰነድ ወይም የተጓደለ ፋይል ያለው ተሽከርካሪ ስም ማዘዋወር ይችላል ማለት ነው። ዛሬ ይዤላችሁ የቀረብኩላችሁ ይሄንን ነው። ተጨማሪ ሀሳብ በዚህ part ላይ ስራልኝ ካላችሁ ችግር የለውም፣ comment section ላይ አስቀምጡልኝ። በጣም አመሰግናለሁ።